አመሰግናለሁ። አመሰግናለሁ።
አሁን በደቡብ ኢትዮጵያ ውስጥ ማለት እንግዲህ ደቡብ ስል ከ western east ኡን አያይዤ ነው።
በዚህ ወሳኝ ወቅት ሁሉም አገር ወዳድ አንድ ሀሳብ በመያዝ የተቀናጀ ስራ መስራት የግድ ይላል። ይህንን አስከፊና አደገኛ ሁኔታ ለሕዝቦች የህይወት መጥፋት፣ ጉስቁልና፣ የወደፊት ተስፋ ማጣት፣ ሌሎችም ችግሮች እንዲጋለጥ ከማድረጉም በላይ በዚሁ ሂደት ህገ መንግስታዊ ስርዓቱን በመናድ የከፋ እልቂት እንዳይፈጠር በሁሉም ዜጋ ስጋት እያየለ መጥቷል። ስለሆነም ሀገራችን ከገባችበት አዘቅት ለማውጣትና እንደ ሀገርና ሕዝብ ለመቀጠል የሚያስችለን መንገድ ለመምረጥ የሁላችንም ትብብር ያስፈልጋል። ይህ ጉዳይ በአስቸኳይ በመፍታት ሰላም የሰፈነባት፣ ህዝቦቿ እንደ ታሪካቸው በመከባበር የሚኖሩባት ስርዓት ያላት ሀገር እንድትሆን ሁላችን ድርሻችንን መጫወት አለብን። የተከበራችሁ የመድረኩ ተሳታፊዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ይህ መድረክ ፓርቲዎች ሆኑ ግለሰቦች የመሰላቸውን ሀሳብ በማንሸራሸር ትግል የሚያካሂዱበት እንጂ ሀሳብ ወደ መድረክ እንዳይቀርብ፣ ልዩነቶች ታፍነው እንዲቀሩ የሚደረግበት ባለመሆኑ መድረኩ የፖለቲካ አጀንዳዎች በሰላም፣ በህጋዊ መንገድና በስርዓት በማካሄድ የመድበለ ፓርቲ ስርዓቱን የሚያጠናክር አጋዥ የፖለቲካ መድረክ ነው። እንደዚህ አይነት መድረክ በአገራዊ ጉዳዮች የተለያዩ ሀሳቦችን በማራመድና በመወያየት ሁሉም ወይ አብዛኛው ወደሚስማማበት ድምዳሜ በመድረስ የሀገራችንን ፖለቲካዊ ችግሮች ለመፍታት ቁልፍ እርምጃ ነው። ይህ ውይይት ተከታታይ መድረኮች በማካሄድ የሀገራችንን ፖለቲካዊ ችግሮች ከመፍታት አንጻር የበኩሉን ታሪካዊ ሚና እንደሚጫወት እናምናለን። ይሁን እንጂ የተለያየ ሀሳብ የሚፈሩ፣ በውይይት በመድረክ የማያምኑ ደካሞች በዚህ መድረክ ፓርቲዎችና ግለሰቦች እንዳይሳተፉ በተለያየ መልኩና አግባብ ጫናዎች በማካሄድ ጸረ ዲሞክራሲያዊ አስተሳሰባቸውና ተግባራቸውን አሳይተዋል። ይህ ጫናና ጸረ ዲሞክራሲያዊ ተግባር መወገዝ ያለበት እና ህዝቡ በህገ መንግስቱ የተጎናጸፈውን መብት የረገጠ አፋኝ ተግባር በመሆኑ በአስቸኳይ መቆምና ስርዓት መያዝ ይገባዋል። ሀሳብ በሀሳብ መግጠም እንጂ አስተዳደራዊ በሆኑ ጫናዎች ልዩነቶች እንዳይወጡ እንዲቀበሩ እየተደረጉ ያሉ የሀሳብ ደካሞች ተግባር መቆም አለበት። ዓለም አንድ መንደር በሆነበት ጎረቤታሞችም እንዳይገናኙ የሚከለከሉ የዓለማችን ጉዳጉዶች እያየን ነው። ካልሆነ በየአካባቢ እየተከናወነ ያለው ዘርፈ ብዙ ጫና የት፣ በማን፣ ምን እንደተፈጸመ ለህዝቡ እውነታውን እንደምናወጣ ከወዲሁ ደካሞቹ ቢያውቁት ይገባል ብዬ አስባለሁ።
አንደኛ አሁን በደቡብ ኢትዮጵያ ውስጥ ማለት እንግዲህ ደቡብ ስል ከ western east ኡን አያይዤ ነው። Tremendous resource ፈጠረ። በዚህ